الحمد لله رب العالمين، اللهم صل وسلم على جمال جلالك وعظيم بابك، وصل وسلم على الذات المحمدية اللطيفة الأحدية، شمس سماء الأسرار ومظهر الأنوار ومركز مدار الجلال وقطب فلك الجمال. اللهم بسره لديك وبسيره إليك آمن خوفي وأقل عثرتي وأذهب حزني وحرصي وكلي وخذني إليك مني وارزقني الفناء عني ولا تجعلني مفتونا بنفسي محجوبا بحسي واكشفنا عن كل سر مكتوم يا حي يا قيوم. الحمد لله على توفيقه، على فضله، على كرمه، على جوده جل جلاله። ያው ወንድም ባህረዲን እንደገለጹት በሰይዳችን ሰለላሁ ዐለይሂ ወዐላ አሊሂ ወሰሕቢሂ ወሰለም የሚከሰት እያንዳንዷ ፈራህ፣ እያንዳንዷ ደስታ፣ እያንዳንዷ የልብ ስሜት ራሱን የቻለ ኃይል አለው፣ ራሱን የቻለ ኒዕማ አለው፣ ራሱን የቻለ አጅር አለው። አካቢሮቹ ሳሊሖቹ አላህ ባሳያቸው ኢሻራ ላይ ሰይዳችንን ሰለላሁ ዐለይሂ ወሰለም ያዩ በእንደዚህ አይነት መልኩ በርሶ ደስታ ብቻ የሚደረጉ እንቅስቃሴዎች፣ የምንሰቅላቸው ነገራቶች አሉ፣ የምናሳምረው ነገር አለ። ያ ነገር እንዴት ይታያል ብለው ሲጠይቋቸው ሰይዳችን ሰለላሁ ዐለይሂ ወሰለም ምን አሏቸው? መን ፈሪሐ ቢና ፈሪሕና ቢህ፣ በእኛ የተደሰተ እኛም እንደሰትበታለን ብለዋል ሰይዳችን ሰለላሁ ዐለይሂ ወዐላ አሊሂ ወሰሕቢሂ ወሰለም። በእሳቸው መደሰት ካፊርን ሙጅሪምን ጠቅሟል። አይደለም ሙሒብ ፈከይፈ ቢፈርሐቲን ይላሉ ሼኻችን ሰይድ አልሐቢብ ዑመር፣ ፈከይፈ ቢፈርሐቲን ሚን ዚ ፉአድን ኢምተላ ኢማና፣ በኢማን ተሞልቶ በእሳቸው መደሰት ደግሞ ምን ያህል ኒዕማና ምን ያህል ደረጃ አለው ይላሉ። ፈዐላ ኩሊ ሓል የተሰጠኝ ርዕስ በዚህ ጉዳይ ላይ የሚነሳ ብዥታ አለ። በዚህ ርዕስ ላይ ሁልጊዜ በየዓመቱ የሚነሳ ችግር አለ። ያህን ነገር ዑለማዎቹ፣ መሻይኾቹ፣ ፉቅሃዎቹ፣ አህል ሻእን የተባሉት ቦታ ያላቸው እነዛ ትላልቅ ዑለማዎች ምን ይላሉ ጉዳዩ ላይ በምን መልኩ ያዩታል የሚለውን ርዕስ ነበር የተሰጠኝ። ስለ ቢድዓ የተባለ ጉዳይ አክተር በጣም የምትለፈለፍና በሁሉም አፍ የምትነሳ ቃል ሆናለች። ቢድዓ የምትለዋ ቃል የሆነ የመጥፎ ነገር ወይም ደግሞ ከሸሪዓ የወጣ ወይም ደግሞ በሸሪዓው የተከለከለ በእንደዚህ አይነት መልኩም ስሜትን ይዛለች እቺ ቃል ቢድዓ የምትለዋ ቃል። አላ ኩሊ ሐል ቀጥታ ወደ ርዕሱ ልግባና ሰይዳችን ሰለላሁ ዐለይሂ ወዐላ አሊሂ ወሰሕቢሂ ወሰለም እሳቸው በፈለጉት ሙራድ እሳቸው በፈለጉት መልኩ ከመጤ ነገር ከቢድዓ ነገር አስጠንቅቀዋል። ሰይዳችን ሰለላሁ ዐለይሂ ወሰለም በደንብ አድርገው አስጠንቅቀዋል። በተለያየ ሐዲቶቻቸው ላይ ኢማም ቡኻሪ ሙስሊም በዘገቡት ሰይደትና ዓኢሻ ረዲየላሁ ዐንሃ በምትናገረው ንግግር ምን ይላሉ ሰይዳችን ሰለላሁ ዐለይሂ ወሰለም? መን አሕደተ ፊ አምሪና ሀዛ፣ የዚህ ጉዳያችን ላይ የሰይዳችን ጉዳይ ደግሞ ዲን ነው፣ ሌላ ጉዳይ የላቸው፣ ሸሪዓ ነው፣ ሌላ ጉዳይ የላቸው። እዚህ ዲናችን እዚህ ጉዳያችን ላይ ሌላ አዲስ ነገር ከሱ ያልሆነን ነገር የጨመረ ፈሁወ ረድ መርዱድ ማለት ነው፣ የተመለሰበትና ወደ ኋላ የሚቀር ከሸሪዓው ያልሆነ ነገር ነው ብለዋል። በመሽሁር በሆነው ሐዲታቸው ደግሞ በታወቀው ሐዲታቸው ኩሉ ሙሕደሰቲን ቢድዓ ወኩሉ ሙሕደሰቲን ቢድዓ ወኩሉ ቢድዓትን ضላላ ወኩሉ ضላለቲን ፊናር ብለው ሰይዳችን ሰለላሁ ዐለይሂ ወሰለም ሐዲታቸው ላይ ጠቅሰውታል። አካብር ምን ሰሓባ ወታቢዒን ወታቢዒ ታቢዒንም እንደዚሁ ከእንደዚህ አይነት ነገር ያስጠነቅቁ ነበር። መጤን ነገር ሸሪዓው ላይ መጨመር አዲስ ነገር ባዕድ የሆነን ነገር ማለት ነው ሸሪዓው ላይ መጨመርን ያስጠነቅቁ ነበር። ከነ ሰይድ ኢማም ማሊክ የሚዘገብ አንድ ንግግር አለ። ምን ይላሉ ሰይድ ኢማም ማሊክ? ወኩሉ ኸይሪን ፊ ኢትባዒ መን ሰለፍ ወኩሉ ሸሪን ፊ ኢብቲዳዒ መን ኸለፍ። ባለፉት በነዛ ሳሊሆቹ መከተል ነው ኸይር የተባለ ነገር ሁሉ ያለው፣ ሸር የተባለ ነገር ደግሞ ሁሉ ያለው ከነሱ በኋላ በመጡ በአዳዲስ መጤዎች ኢብቲዳዕ ነው፣ ባዕድ ነገራቶችን ሸሪዓው ላይ መክተት ነው ብለዋል። ስለዚህ ቢድዓ ከሚባለው ወይም ደግሞ ባዕድ ነገር ሸሪዓው ላይ ከመጨመር አጅነቢ የሆነ ነገር ማለት ነው ከሸሪዓው ላይ ከዛ ነገር ከመጨመር አስጠንቅቀዋል። ሰይዳችንም ሰለላሁ ዐለይሂ ወሰለም፣ ቀጥሎም ያሉት ሰሓባዎችም ታቢዒኖችም ታቢዒ ታቢዒንም ከዛ ነገር በጣም ያስጠነቅቁ ነበር። ነገር ግን ሁሉ ነገር ብቻ ሁሉም ሰው በተረዳው መልኩ አይደለም ያህን ነገር መረዳት ያለብን። ሁሉም ሰው ጃሂሉም አላዋቂውም ዓሊም ነኝ ብሎ ተናጋሪውም ሁሉም የሆነች ቃልን ሊረዳ ይችላል። ከዚህ ቃል በዛ በተረዳው መልክ ሸሪዓው ሸሪዓ ነው ብሎ ይህ የተረዳሁት ነው ሐቂቀት ሸሪዓ የሚለውን ነገር ይዞ ሌላውን ግን ያለምንም ፋታ ያለምንም እንትን ቦታ ሳይሰጥ እይታውን ሳያይ በእንደዚህ አይነት መልኩ መፈረጅና ከሸሪዓ ውጪ ነው ማለት ይህ ስህተት መሆኑን ዑለማዎች ይናገራሉ። በአጭሩ እዚህ ፈን ላይ ወይም ደግሞ እዚች እይታ ላይ ይሄ ቢድዓ የሚባለው እይታ ላይ ሁለት አይነት መዝሀቦች አሉ። መዝሀብ አህለል ሐቅ ወይም ደግሞ መዝሀብ አህለ ሱና የሚባሉት በሁለት አይነት ያዩታሉ። አንደኛው እይታ ምንድነው? ቢድዓ የሚለውን በጥቅሉ በቋንቋ ደረጃ ማለም ዩዕሀድ ማለት ነው፣ ያልተለመደ በነቢያችን ሰለላሁ ዐለይሂ ወሰለም ዘመን፣ በሰሃቦቹም ዘመን፣ በሰለፍ ሳሊሒን ዘመን፣ በምርጦቹ ዘመን፣ በነዛ ዘመን ውስጥ ያልተለመደ፣ ያልታየ፣ ያልተደረገ ነገር ብለው የፈሰሩት አሉ። ከዲን ጋር መጋጨቱ አለመጋጨቱ ሳይሆን በጥቅሉ በዛን ጊዜ ውስጥ አልተለመደም፣ በዛን ጊዜ ውስጥ አልታወቀም ይህ ጉዳይ የሚለውም በጥቅሉ ማለት ነው። በዚህ አይነት ትርጉም የሚፈስሩት ቢድዓን በእርግጠኝነት ያለምንም ሸክ ከፋፍለውታል። ይህ አዲስ ነገር ይህ ቢድዓ ቀድ የኩን ቢድዓ ማሕሙዳ አው ቀድ የኩን ቢድዓ መዝሙማ፣ የተወደሰ ሊሆን ይችላል፣ ምርጥ ሊሆን ይችላል፣ ወይም ደግሞ መጥፎም ቢድዓ ሊሆን ይችላል። በእንደዚህ አይነት መልኩ የፈሰሩት። ሌሎቹ ደግሞ አሉ እና ሰይድ አልሓፊዝ ኢብን ሐጀር አልዓስቀላኒ፣ ሰይድ አልኢማም አልሓፊዝ ኢብን ረጀብ አልሐንበሊ፣ ሌሎቹም ደግሞ ማ ላ አስለ ለሁ ይላሉ። ዲን ውስጥ አስል የሌለው፣ መሰረት የሌለው፣ የሚያመላክተው ነገር የሌለ ብለው ደግሞ ታዕሪፍ የሚሰጡት አሉ። እነዚህ ጋር አይከፋፈልም ቢድዓ። ሁሌም ቢድዓ ደላላ ነው። ሁሌም ቢድዓ ጥሜት ነው። ሁሌም ቢድዓ ችግር ነው። ከዲኑ ጋር ይጋጫል። ለምን? ማ ላ አስለ ለሁ ነው። አስል የለውም ሸሪዓው ላይ። እንደውም ከአስል ጋር ከመሰረታዊ ነገራቶች ጋር የሚጋጭ፣ በምንም መልኩ ሸሪዓው ጥሩነቱን በጎነቱን የማያመላክት በጥቅሉም ቢሆን ማለት ነው። በእንደዚህ አይነት መልኩ ደግሞ ያዙታሉ። እነዚህ ጋር የቢድዓ መከፋፈል የሚባል ነገር የለም፣ መለያየት የሚባል ነገር የለም። ስለዚህ ምን አሉ እነሱ? ወማ ለሁ አስል አሉ። በግልጽ ባይነገርም ነስ ባይኖረንም ነገር ግን አስል ያለው መሰረት ያለው በጥቅሉ ሸሪዓው ካዘዛቸው ከወደዳቸው ነገራቶች ውስጥ በጥቅሉም ቢሆን የሚገባ ከሆነ ቢድዓ ተብሎ ራሱ አይሰየምም፣ ቢድዓም አይባልም ያሉት ዑለማዎች እነዚህ ለምንድን ነው እነሱ ጋር ቢድዓ የሚባለው ከአስል ጋር የተጋጨና ከሸሪዓው ጋር የተጋጨና አስል የሌለው ስለሆነ ሊከፋፈል አይችልም ማለት ነው። አሁን እዚህ ጋር ሁለት አይነት እይታ አለ። አንደኛው እይታ በጥቅሉ ያልነበረ ነው ያሉት በሰሃባም በሰይዳችንም ሰለላሁ ዐለይሂ ወሰለም በሰሃባም በታቢዒዮች ዘመን በምርጡ ዘመን ያልነበረ ነው እየተባለ ያለው። ያልነበረ ከሆነ አዲስ የመጣ ነገር ከሆነ ያ ነገር ቀድ የኩን ጥሩ ሊሆን ይችላል ወይም ደግሞ መጥፎ ሊሆን ይችላል። ከሸሪዓው ጋር ሊጋጭ ይችላል፣ ላይጋጭ ይችላል። ወደዚህ ጋር መተን ደግሞ በነ ኢማም ኢብን ረጀብ አልሐንበሊ ደግሞ እይታ ስናየው ምንድነው አስላቸው? ቢድዓ ማለት እነሱ ጋር ምንድነው ሲተረጉሙት ራሱ ቢድዓ ማለት አስል የሌለው ከሸሪዓው ጋር የሚጋጭ ነገር ነው። እንደዛ ከሆነ ደግሞ ምንም አይነት መከፋፈል የለውም። ከሸሪዓ ጋር እየተጋጨ ምርጥ የሚባል ነገር የለም። ከሸሪዓ ጋር እየተጋጨ ጥሩ ቢድዓ ነው የሚባል ነገር የለም። ስለዚህ አሁን ችግሩ የመነጨው የቱ ጋር ነው? ቢድዓ ለእንደዚህ እንደዚህ ይከፈላል፣ ጥሩ ይሆናል፣ ጥሩ አይሆንም የሚለውን ነገር የተወደሰና መጥፎ ቢድዓና ጥሩ ቢድዓ አለ ስትል አይ እንደዚህ አይነት የሚባል ነገር የለም ይሉሃል። ማስረጃ ከየት ነው? የእነዚህን ዑለማዎች ማስረጃ ነው የሚመጣው። ቢድዓ ማለት ምንም አይነት ክፍፍል የለውም፣ ሁሌም ጥሜት ነው የሚለውን የእነዚህን ታሪፍ ነው የሚመጣው። ሙሽኪላው አሁን እዚህ ጋር ኸልጥ የመጣው በዚህ ምክንያት ነው፣ መጋጨት የመጣው ታሪፉን የቢድዓን ምንነት የቢድዓን ታሪፉን ማብራሪያውን የእነዚህን ዑለማዎች መከፋፈል የሚባለውን የለም የሚለውን ዑለማዎችን ይያዛል፣ የእነሱን ነው የሚያዘው። ከዛ በኋላ ግን ዝርዝሩ ላይ ምንም አይነት ቢድዓ የለም፣ ምንም አይነት ቢድዓ የሚከፋፈል ሳሊሓ ወይም ደግሞ ቢድዓ ሐሰና የሚባል ነገር የለም ይባላል።
ወሊሃዛ እነዚህን አስል ታዕሪፎችን ስናቅ ሁለት መዝሀብ ሐቅ የሆነ ሁለቱም ደግሞ ማይጋጩ በሐቂቃ ኺላፉም ኺላፍ ለፍዝይ ነው ይላሉ። በለፍዝ ብቻ ነው እንጂ ኺላፉ ይባላል ወይስ አይባል የሚለው ላይ ነው እንጂ ማዕናው አንድ ነው። ሌላ አሁን ችግር ሆነ የተፈጠረብን ምንድነው? ሌላ አንድ እይታ መጥቷል። ኡማውን እንዳለ የበጠበጠ ማለት ነው። አስተሳሰቦች እንዳለ የበከለ የበተነ ሌላ አስተሳሰብ መጥቷል። ምንድናት ያቺ አስተሳሰብ? ቢድዓ ማለት ማለም ያዕሃዱ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ ሰይዳችን ሰለላሁ ዐለይሂ ወሰለም እሳቸው ማያውቁት፣ ሰሓባ ያለመዱት፣ ታቢዒ ታቢዒን ያለመዱት ይባልና ከዛ በኋላ ግን እዚህ ጋር ደግሞ አይከፋፈልም፣ ቢድዓ የሚባል ነገር አይከፈልም ብሎ እነዚህን ሁለቱን ተጨምሮ የመጣ ይሄ አካቢሮቹ ዑለማዎች ያለፉት ዑለማዎች ሐታ እንደ ማስረጃ የሚቀርቡት እነ ኢማም ሻጢቢይም ሌሎችም አይሉትም አይሄዱበትም ማለት ነው። በእንደዚህ አይነት ሁለት ስነስ ካየን ግልጽ ሆነን ጉዳዩ ቢድዓ የሚባለው ጉዳይ። አንድ መስአላ ሌላ ወሳኝ ነጥብ ምንድነው እዚህ ጋር ማወቅ ያለብን? ጠይብ ሰይዳችን ሰለላሁ ዐለይሂ ወሰለም ካልሰሩት፣ ታቢዕዮች ካልሰሩት፣ ታቢዒ ታቢዒ ካልሰሩት፣ ካላደረጉት ፈማ ፋይደቱ እኛ የምናደርገው ማን ስለሆነ ነው ታዲያ? ይህን ጥሩ የምንለው፣ ጥሩ ብለን የምንቀበለው፣ በጎ ነው ሸሪዓው ይወደዋል ብለን የምንቀበለው ሀል ዲኑ ጎዶሎ ስለሆነ ነው ነቢያችን ሰለላሁ ዐለይሂ ወሰለም ያልሰሩት ወይስ ከሰሓባ ለዲኑ የበላይ በልጠን ነው ለሰሓቦች ያልሰሩት ወይስ ታቢዕዮችም እንደዛው ያልሰሩት ለምንድን ነው የሚለው ጥያቄ ሁልጊዜ ይመጣል። ይሄ ዒልም አልኡሱል አልፊቅሂ ላይ የሚጠቅሱት አለ። መሰለት ተርክ፣ የተርክ ጉዳይ ማለት ነው፣ የመተው ጉዳይ። አንድን ነገር ሲተው የተውት ለምንድን ነው? ሐራምነቱን ያስይዛል ወይ? መጥፎነቱን ያስይዛል ወይ? ይህን የተውትን ደግሞ ስራ ቀጥሎ አንዱ ቢሰራው ከነሱ የበላጭነቱን ያስይዛል ወይ የሚለውን ነገር ዑለማዎቹ ሸርሑን ዘርዝረውታል፣ ሕክሙንም ዘርዝረውታል። የተርኩን ጉዳይ ለምን ነቢያችን ሰለላሁ ዐለይሂ ወሰለም ነገራቶችን ሲተው ብዙ ኢሕቲማላቶች አሉት፣ ብዙ ኢሕቲማላቶች አሉት። ከኢሕቲማል ውስጥ ሊሆን የሚችል ከተባለ ጉዳይ ውስጥ ትዝ ብሏቸውም ላያውቅ ይችላል። ምንም ችግር የለውም። በሌላ አፍደል በሆኑ ምርጥ በሆኑ ነገር እያደረጉ ማለት ነው። ወይም ደግሞ ኡመታቸው ላይ ዋጅብ እንዳይሆን ሊሆን ይችላል። ወይም ደግሞ ራሳቸው ብቻ ተፈጥሯዊ ስለማይወዱት ነገር ሊሆን ይችላል። የተለያየ ኢሕቲማላት እስካለው ድረስ እነዚህ ኢሕቲማላቶች የትኛው በየትኛው ምክንያት መሆኑን እስካላወቅን ድረስ ማስረጃ ሊሆን አይችልም። ነቢያችን ሰለላሁ ዐለይሂ ወሰለም የተውት ሐራም ስለሆነ ነው ተብሎ ማለት ነው። የሚተውት ምክንያቶች ብዙ ስለሆኑ ከነዛ ውስጥ የተውበትን ምክንያት ዝርዝሩን እስካላወቅን ድረስ ያን ነገር ሐራም ማድረግ አይቻልም። ይሄ ባሕት የሚደረገው የሚጠናው ዒልም አልኡሱል አልፊቅሂ ላይ ነው። በሰፊው አይተውታል ዑለማዎቹ። አንድ ነገር ሰይድ ኢማም ሻፊዒ አንድ ቃዒዳ አምጥተዋል ወይም ደግሞ ጠቅሰዋል። ያን ቃዒዳ ሻፊዕያ ዑለማዎች እንደ እንቁ የሚያዩት ማለት ነው። መዝሀብ ሻፊዒ ላይ ምን ይላሉ? አልአዲላ አዲላዎች ማስረጃዎች ኢዛ ተጠረቀ ኢለይሃ አልኢሕቲማል ይላሉ። ኢሕቲማል ይሄ ሊሆን ይችላል ይሄ ሊሆን ይችላል የሚል ኢሕቲማል ከመጣበት ማስረጃ ላይ ከሳሁ ተውበል ኢጅማል ሙጅመል ይሆናል። ሙጅመል ማለት ዑለማዎቹ እንዳሉት ምንነቱ ያልታወቀ ወይም ማንነቱ ያልታወቀ ምን እንደሆነ ያልታወቀ ውስጥ ሙጅመል ያልተገለጠ ነገር ማለት ነው። ከሳሁ ተውበል ኢጅማል የኢጅማልን ያለመታወቅን ልብስ ያለብሰዋል ጉዳዩ ላይ ብዙ ኢሕቲማላቶች ካሉ ማለት ነው። الأدلة إذا تطرق إليها الاحتمال كساه ثوب الإجمال وسقط به الاستدلال። استدلال የሚባለው ማስረጃ አድርገህ ለማቅረብ ስትቀርብ ራሱ ያ ነገር ይወድቃል። ብርቅ ከሆኑ የሰይድ ኢማም ሻፊዒ ቀዋዒዶች ውስጥ ከጠቀሱት ውስጥ ነው። ይሄም ደግሞ አሁን ነቢያችን ሰለላሁ ዐለይሂ ወሰለም ወይም ደግሞ ሰሓባ መተዋቸውን እንደ ማስረጃ ለመቅረብ ሲመጣ አንድን አዲስ ይመጣን በመጀመሪያው ትርጉም ማለት ነው። ቢድዓ የሚባለው በእነሱ ዘመን ያልታወቀ በእነሱ ዘመን ያልታየ ወይም ያልተደረገን ነገር ሲደረግ እነሱ ለምን ተውት ሲሉ ያህን የተውበት ምክንያቶች ብዙ ኢሕቲማላት እስካለ ድረስ እነዛ ኢሕቲማላቶች የትኛው እንደሆነ እስካልተረጋገጠ ድረስ እንደ ማስረጃ ሆኖ እዛ ጉዳይ ላይ ሊቀርብ አይችልም። ثم ከዛ በኋላ ደግሞ ሌሎችን አህዋሎችን ስናይ ከሰሃባም በኋላ ያለው ታቢዒ ታቢዒንም በብዙ ፕሮግራሞች ላይ እንዳያቸዋቸው ሰሃባ ሪድዋኑላህ ዐለይሂም አጅመዒን አንድን ነገር ያለምንም ትምህርት ያለምንም እውቀት ከመሬት ተነስተው ኸይር ነገሩን ብቻ አይተው ሊያደርጉት ይችላሉ። ያን ነገር አድርገዋል። ልክ እንደዛውም ሰሓባ ታቢዕዮች፣ ልክ እንደዛውም ታቢዕ ታቢዕዮች። ከሰይዳችን ጋር ሰለላሁ ዐለይሂ ወሰለም ጉዳዩን ስናገናኘውና ስናስተሳስረው ደግሞ በክብርም በፍቅርም በተለያየ ምክንያት ነቢያችንን ሰለላሁ ዐለይሂ ወዐላ አሊሂ ወሰለም የሚያልቁበት፣ የሚያከብሩበት፣ ከፍ የሚያደርጉበት አካሄዶች፣ እይታዎች ሊመጡ ይችላሉ። ያ ነገር በሰሃባ ብቻ የተገደበ ጉዳይ አይደለም። ሰይድና ተውባን እየመጣ ሰይዳችንን ሰለላሁ ዐለይሂ ወሰለም ሲያይ ማየቱ ብቻ ነቢያችንን ሰለላሁ ዐለይሂ ወሰለም ያን ፍቅሩን ጋብ ሲያደርግለት ሲሄድ፣ እንደገና ባስታወሳቸው ቁጥር እየመጣ እያየ ፊታቸውን ሲሄድ፣ እነ ሰዋድ ብን ቃሪብ ረዲየላሁ ዐንሁ ከመሞቱ በፊት ቆዳቸውን ለመንካት ሲሯሯጥ ወይም ደግሞ የሆነ መንገድ ሲፈልግ በእንደዚህ አይነት መልኩ፣ እነ ሰይደቲ ኡሙ ሱለይም ረዲየላሁ ዐንሃ ነቢያችን ሰለላሁ ዐለይሂ ወሰለም የጠጡበትን የቆዳ ውሃ መጠጫ ይሄ ቅርባን እሱን አፋቸው ስለነካው ብቻ ያቺን ቦታ ቆርጣ ማስቀመጧ ሰይደትና ኡሙ ሱለይም፣ እነ ሰይደቲ ኡሙ ሰለማ ኡሙል ሙእሚኒን የነቢያችንን ሰለላሁ ዐለይሂ ወሰለም ጸጉር እያወጣች ውሃ ላይ እየተነከረ ከዛ በኋላ ተነስቶ ወጥቶ ውሃውን መጠጣት፣ ይሄ ነገር ሰይዳችን ሰለላሁ ዐለይሂ ወሰለም አድርጉም አላሏቸውም፣ አላስተማሯቸውም። ይሃ ከፍቅርም ከክብርም ወለሃዛ በደንብ ማስረጃ ሊሆን የሚችለው ኢማም ሙስሊም የዘገቡት የሰይደትና ኡሙ ሱለይም ላባቸውን የምትጠምቀው የነበረው ምንድን ነው የምታደርጊው አላት። ይሄ ትልቅ ማስረጃ ነው። ምንም አላስተማሯቸውም ስለዛ ጉዳይ፣ አድርጉም አይሉም ሰይዳችን ሰለላሁ ዐለይሂ ወሰለም። ላኪን በዛ ሰዓት ነቅተው ምን እያደረግሽ ነው ሲሏት ላባቸውን እያወጣች ሁለት ሪዋያ ላይ በረካውን ለስቢያ ለህፃናቶቻችን በረካውን እንከጅለዋለን፣ እንፈልገዋለን፣ በሌላ ዘገባ ላይ ደግሞ ከሽቶዎቻችን ጋር ደባልቀነው ምርጥ ሽቶ ይሆንልናል ሲሉ በዛ ሰዓት ያወጡት ቃል ሰይዳችን ሰለላሁ ዐለይሂ ወሰለም አሰብቲ ነው ያሏት። ሼኻችን ሁሌ ይህን ሲያስቀሩን ምን ይሉን ነበር? ما قال لها ابتدعتي بل قال لها أصبتي። الإصابة الصواب የሚባለው ከጠፉ ነገራቶች ውስጥ ሐቀኛውን መንገድ ስትይዘው አሳበ الحق ይባላል። ሐቀኛውን ነገር እውነተኛውን ነገር አገኘው ማለት ነው። ሰይዳችንም ሰለላሁ ዐለይሂ ወሰለም ምንድን ነው ያሏት? አሰብቲ፣ አወቅሽው፣ ደረስሽበት፣ እውነተኛውን ነገር አወቅሽው ማለት ነው። ይህ ከሰይዳችን ሰለላሁ ዐለይሂ ወሰለም የመጣ ኢቅራር ነው። አቀሯቸው፣ እዛ ነገር ላይ ትክክል መሆኗን አረጋገጡ። ላኪን በፍቅር ምክንያትና በክብር ምክንያት እንዳልነው የሚደረጉ አዳዲስ ክስተቶች ግን በሰሓባ ብቻ ሊገደብ አይችልም። ይህ መሐባ እየጨመረ ስለሚሄድ፣ ስለዚህ ወንድሞቼ ብሎ እኮ እኔን በገንዘቡም በማሉም አውጥቶ እኔን ለማግኘት ብቻ ይመኛል ከኔ በኋላ የሚመጡ ያሉት እኮ ሰሓባን አይደለም፣ ከነሱ በኋላ የሚመጡ ናቸው። በእርግጠኝነት ቀውሙን ያእቱነ ሚን ባዕዲ ነው ያሉት፣ ከኔ በኋላ ይመጣሉ ያላዩቸው ማለት ነው። እነዛ ታዲያ የመሐባ ሰዎች አዳዲስ ነገርን አያስከስቱ? ሊያስከስቱ ይችላሉ። ማን ነው ግን ያን ነገር ኢቅራር የሚሰጠው፣ ያን ነገር የሚያረጋግጠው ዑለማ አለ ማለት ነው እንጂ ይህ አዲስ ነገር መከሰቱ የማይቀር ጉዳይ ነው። ፍቅርና ክብር እስካልቀረ ድረስ፣ ውዴታው እስካልቀረ ድረስ፣ ክብሩ እስካልቀረ ድረስ እንደዚህ አይነት አዳዲስ ክስተቶች ይከሰታሉ። ሚንሃ ከተከሰቱ ነገራቶች ውስጥ ሰይድ ኢማም ማሊክ መዲና ላይ በፈረስ ተጭነው አይሄዱም ነበር፣ አይንቀሳቀሱም ነበር። እነ ኢማም አልኸጢብ አልበግዳዲ ታሪኮቻቸው ላይ እንደጻፉት ለሰይድና ኢማም ማሊክ ኢማም ዳር አልሂጅራ ፈረስና በቅሎ የመጣላቸው ጊዜ አይ አልፈልግም ሲሉ ለሰይድ ኢማም ሻፊዒ ውሰዱት ሲሏቸው ለተማሪያቸው ሰይድ ኢማም ሻፊዒ አንድ እንኳን በቅሎ አትይዙም የምትጠቀሙበት ለእርሱ አሏቸው። አንድ እንኳን በቅሎ አትይዙም የምትጠቀሙበት ሲሏቸው እኔ የነቢያችን ሰለላሁ ዐለይሂ ወሰለም ከተማ መሬት ላይ ሄደዋል፣ ወደ አኸራ ሄደዋል ሰይዳችን ሰለላሁ ዐለይሂ ወሰለም። ነገር ግን በፈረስ ላይ ተቀምጬ እንኳን መሄድ አልችልም። ይህ አይነት አደብና ይህ አይነት ክብር። ይሄን ነገር ሲያደርጉት ምንን ፈልገው ነው? አጅር ፈልገው ነው። አላህ ጋር ክብርን ፈልገው ነው። የሰይዳችን መሐባ ነው ይሄን ያስደረጋቸው። ላኪን ፊ ነፍስ ወቅት ምን ማየት እንችላለን? ጠይብ ሰሓባ የበለጠ መሐባ አልነበራቸውም ወይ? ሰሓባዎች የበለጠ ክብር አልነበራቸውም ወይ? ታቢዕዮች የበለጠ ክብር አልነበራቸውም ወይ ይባላል።
أهلا وسهلا መርሐባ። ሰሓባዎች ከዚህ የበለጠ ክብር ከታቢዕዮችም ከታቢዒ ታቢዕም የበለጠ ክብር አልነበራቸውም። ይሃ ክብርና ይሃ ውዴታ ከሰሓባ ይበልጣል ወይ? ሰሓባ ከሰይዳችን ጋር ሰለላሁ ዐለይሂ ወሰለም አጠገብ ላጠገብ ፈረስ ተቀምጠዋል። አጠገባቸው ሆነው ማለት ነው። አይደለም ወደ አኸራ ከሄዱ በኋላ አጠገባቸው ሆኖ ፈረስ ላይ ተቀምጠዋል፣ ሄደዋል። ላኪን ማንም ሰው ይህን ጥያቄ ሊጠይቅ አይችልም። ለምን ላይመጣላቸው ይችላል። ይህ ነገር ከዛ የበለጠ ነገር እየመጣላቸው ሊሆን ይችላል። ፊዳ መሆን አለ፣ ምራቃቸውን መቀባት አለ፣ ውዱ ያደረጉበትን መጋደል አለ። ይህ ነገር እኮ አለ። ላኪን ያቺ ነገር በዛ አይነት መልኩ ከነሱ ይበልጣሉ ሳይሆን አልመጣላቸውም፣ ይህ ትዝም አላላቸውም ይሆናል። ይሄ ወለሃዛ መሐባም ፍቅር የሚባለው ነገር እስከማያልቅ ድረስ አዳዲስ ክስተቶቹ አያልቅም። እነዛን አዳዲስ ክስተቶችን ግን ወይ በነዛ ዑለማዎች በመሻይኮቹ ሰይዳችን ሰለላሁ ዐለይሂ ወሰለም ዘመንን ያልተለመደን ነገር ብለነው ከዛ በኋላ ከሸሪዓው ጋር በጥቅሉ አንጻር የሚሰጥ ኸይር ነገር እንለዋለን። በጥቅሉ ደግሞ የሚጋጭ ነገር ከሆነ ቢድዓ እንለዋለን። ወይም ደግሞ ሐቂቀተን ይሄ ቢድዓ አይደለም ሊዩዓዚሩሁ የሚለው ላይ ይገባል ትለዋለህ። በቃ የሰይድ ኢማም ማሊክ ድርጊት ይህ ነገር ሊዩዓዚሩሁ የሚለው ላይ ይገባል። ሰይዳችንን ሰለላሁ ዐለይሂ ወሰለም ሊያከብሩበት እንዲያከብሩም ስለታዘዝን እዛ ውስጥ ይካተታል። አለቀ። ቢድዓም አይደለም፣ እንደውም ሸሪዓው ያዘዘው ነገር ነው ሊባል ይችላል። ላኪን እዚች ጋር ችግሩ ምንድነው? እነዛ ሰሓባ ታዲያ ሸሪዓው ካዘዘው ለምን አልሰሩትም ከተባለ በጥቅሉ ነው የታዘዘው። ዝርዝሩን ነገራቶች ሌሎች ዝርዝሮችን ሰሓባዎች ሲያደርጉ አንዳንዱን ዝርዝር ደግሞ እስከ የውመል ቂያማ ድረስ የሚመጣው ሙሒብ አፍቃሪ ያህን ነገር ሊያደርግ ይችላል፣ ያህን ነገር ሊሰራ ይችላል። ምንም አይነት ችግር የለውም ማለት ነው። ወሊሃዛ ما لم يفعله ወይም ደግሞ ما لم يعهد في زمن رسول الله صلى الله عليه وسلم እነ ሰይዲ ዒዝ ብን አብድሰላም እነ ኢማም አልሓፊዝ ኢብን ሐጀር እነ ኢማም ዒዝ ብን አብድሰላም እና እነ ኢብን አልአሲር ሌሎችም የተረጎሙበት ቢድዓን የተረጎሙበት አካሄድ ነው። ما لم يعهد የተባለው ያልተለመደ ያልታወቀ በነቢያችንም ሰለላሁ ዐለይሂ ወሰለም ዘመን ወይም በሰሃባ በታቢዒ ዘመን ያልተለመደ ነገር ነው ያሉት። ይህ ነገር ደግሞ ከደሊሉ አንጻር ታይቶ ወይ ሐቅ ውስጥ ይገባል፣ ማሕሙድ የተባለው የተመሰገነ ነገር ውስጥ ይገባል፣ ወይም ደግሞ የተጠላና ከሸሪዓው ጋር የሚጋጭ ነገር ውስጥ ይገባል። ወይም በጥቅሉ እነ ኢብን ረጀብ አልሐንበሊ ባሰፈሩት መልኩ ما لا أصل له ከሸሪዓው ጋር የሚጋጭ ነገር ነው በሚለው ቢድዓ እነዚህ ነገራቶች ሁሉ አዲስ ቢመጡም